ሰላም ሰላም፣ ውድና የተከበራችሁ የህይወት ሚዲያ ቤተሰቦች እንዴት ዋላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም ቆያችሁኝ፣ እንኳን በሰላም ወደ ቤቴ መጣችሁ። ወዳችሁ ፈቅዳችሁ ወደ ቤቴ ስለመጣችሁ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ደግሞ አዲስ ነገር በምለቅበት ሰዓት እንድደርሳችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። ነባሮች ደግሞ ከኔ ጋር ስላላችሁ ስለምታበረታቱኝ አመሰግናለሁ። Share፣ like ማድረጋችሁን አትርሱ። እንኳን ደህና መጣችሁ ብያለሁ። እንግዲህ ዛሬ በአዲስ ነገር መጥቻለሁ። በመሀል ጠፍቻለሁ። እስቲ ዛሬ ምንድነው ይዤላችሁ የመጣሁትኝ? ለፊታችን አሪፍ ማክስ ይዤላችሁ መጥቻለሁ። ለፊታችን ያው እኛ አረብ ቤት ያለ ነው ፊታችን በብዙ ነገር ስለሚበላሽ በዘይት ከሙቀትም የተነሳ እንዲሁም ደግሞ አንዳንድ ሰው በጣም አዋራ ምናምን ካለ ፊቱ ቶሎ የመበላሸት አቅም አለውና እና ውዶቼ ዛሬ የፊት ማክስ ይዤ መጥቻለሁ። እንደምታዩት እንግዲህ ድንች ነው። ድንች ለፊታችን ብዙ ነገር እንዳለው ያው ብዙዎቹ ሰርተዋል፣ ሰምታችሁም ሊሆን ይችላል፣ የምታውቁም ሊሆን ይችላል። ለማያውቁትም ደግሞ share አድርጉ። እንግዲህ እኔ ከብዙ ጊዜ በተደጋጋሚ ከምጠቀማቸው ከፊት ማክሶች ድንች ነው። አሁን ለምሳሌ ለአይናችን ስር እንደዚህ የጠቆረ ነገር ያነሳል። በቃ የሆነ ፊታችን ጥቁር ጥቁር ካለ ያነሳል ድንቹ ማለት ነው። እና በመጀመሪያ ወደ ስራው ስንሄድ ደግሞ አሰራሩ ስነግራችሁ በመጀመሪያ ድንቹን እንፍቃለን። ድንቹን ከፋቅን በኋላ ምንድነው ይሄ መብሸራ በሚባለው እንትን እንለዋለን ማለት ነው። እንበሽረዋለን። ከዛ በኋላ እንደምታዩት እሱን ከጨረስኩኝ በኋላ ደግሞ በጣም የሞቀ ውሃ አምጥቼ የሞቀ ውሃ ውስጥ እና ይሄ የምሰራበት ሰሀን ደግሞ የግድ ንኬል መሆን አለበት። እንደዚህ አይነት ሰሀን መሆን አለበት። ምክንያቱም ሌላ ሰሀን አይሆንም። ሌላ ሰሀን ውስጥ ጨምረን አንዳንዶቹ የሚያፈሉትም እሳት ላይ አለ። ግን ከዛ ደግሞ እንደዚህ normal እንደዚህ ቢደረግ አሪፍ ነው። በመጀመሪያ የሰሀኑን አምጥቼ ከዛ በኋላ ትልቅ ንኬል ከስር ከላይም ደግሞ መካከለኛ፣ ከዛ በኋላ እሱ ራሱ አንድ ላይ ስታደርጉ ሁለቱም ይገናኛል። ሙቀት ስላለው ቶሎ የመሞቅ እድሉ ሰፊ ስለሆነ ይሞቃል ማለት ነው። ከዛ ድንቻችን እንትን እንለዋለን ማለት ነው፣ እንጨምቀዋለን። ከዛ ድንቻችን ጨምቀን እንደምታዩት ድንቹ ለራሱ ውሃ አለ። ውሃውን እኛ የምንፈልገው ውሃውን ነው። ስለዚህ ውሃውን ብቻ ስለምንፈልገው እንጨምቀዋለን። በደንብ እንጨምቀውና ድንቹን ከዛ በኋላ ንኬል ውስጥ ውሃ ከስር ያለው ንኬል ውስጥ በጣም የፈላ ውሃ እንጨምራለን። ምክንያቱም ሙቀት እንዲኖረው ማለት ነው። በጣም የሞቀ ውሃ ይጨመርና ከዛ በኋላ እሱ ራሱ እየተዋሃደ ውሃ የነበረው ወፍራም ክሬም ይሆናል። በቃ በጣም እንደ ክሬም ነው ማለት ነው የሚሆነው ራሱ። እና ቀጭን እንደ ውሃ ብንቀባ አይቀመጥም ፊታችን ላይ እና ደግሞ አንዳንድ ከፊታችን ላይ ምንም ሊያነሳልን አይችልም። እና እንደምታዩት ይኸው እንደዚህ ወፈር ብሏል። እንደዚህ በጣም ክሬም ሆኗል ማለት ነው። ከዛ በኋላ እዛ ውስጥ የተጠቀምኩት ሎሚ ነው፣ ግማሽ ሎሚ። ከዛ በኋላ ደግሞ ماي ورد፣ ሌላ ምንም ماي ورد በጣም በትንሹ ነው የተጠቀምኩት እና ሌላ ምንም የተጠቀምኩት ነገር የለም። ከዛ በኋላ እንደምታዩት ይኸው እንደዚህ በጣም ወፍራም ሆኖ ክሬም ሆኗል ራሱ ማለት ነው። ቅድም ያያችሁት ውሃው አሁን ክሬም ሆኗል እንደምታዩት ይኸው እንደዚህ። ከዛ በኋላ እንትኑን ጨርሼዋለሁ። አሁን ወደ ብልቃጥ ውስጥ ጨምሬ ፍሪጅ ثلاجة ውስጥ አስቀምጣለሁ ማለት ነው። ምክንያቱም ፍሪጅ ውስጥ ሲቀመጥ አይበላሽም። ይሄ አሁን ለአንድ ጊዜ አይደለም ሁለት ጊዜ ነው የምጠቀመው ማለት ነው። ከዛ በኋላ በየጊዜ በምትፈልጉበት ጊዜ ፊታችሁ ንጹህ ከሆነ መጀመሪያ ፊታችሁን መታጠብ አለባችሁ። ከዛ በኋላ እሱን ትቀባላችሁ ማለት ነው። ግን አሁንም ደግሞ ወፍራም ከሆነ በኋላ ለመቀባት ስንፈልግ አሁንም እንደዛው እንዳለ በጣም እንትን ውስጥ እንጨምራለን። የሞቀ ውሃ ውስጥ ከነ ብርጭቆ እንጨምረዋለን። ምክንያቱም እንዲላቀቅልን ማለት ነው። ይኸው እንደምታዩት እንደዚህ አርጌያለሁ። ከዛ በኋላ ደግሞ መልሼ እዛ ውሃ ውስጥ አርጌያለሁ። ይሄ እጄ ላይ የምታዩት ደግሞ ከዛ የቀረውን እንዴት ያው ፊቴ ላይ ለማሳየት ስላልተመቸኝ ነው። እንደዚህ ዝም ብላችሁ ነው በቃ ማለቴ መቀባት አያስቸግርም። አሁን እንደዚህ እንደተቀባሁትኝ ትቀባላችሁ ፊታችሁ ላይ። ግን ፊታችሁ ንጹህ ሆኖ ታጥባችሁ ከዛ በኋላ ደግሞ አድርቃችሁ ትቀባላችሁ። ግን ታስቀምጡታላችሁ ማለት ነው። አንድ 20 ደቂቃ ወይ ተኩል ታስቀምጡታላችሁ። ከዛ ለራሱ ይደርቃል፣ ድርቅ ብሎ ይነሳል ማለት ነው። የሆነ ነገር አሁን ልክ ለጥፋችሁ ትንሽ በኋላ ትንሽ ቆይታችሁ እንደምታነሱት እንደዛ ነው የሚነሳው ተያይዞ ማለት ነው። ያኔ ከፊታችን ጸጉር ያነሳል። ደግሞ ወደ ቅንድባችሁ እንዳታመጡ፣ ቅንድባችሁን እንዳያነሳባችሁ። ከፊታችን ጸጉር ያነሳል። ጥቋቁር ነገር የማንሳት እድሉ ሰፊ ነው። ከአይናችን ስር ደግሞ እንደዚህ ሳንተኛ ያው ፊታችን አይናችን ስር ስለሚጠቁር እሱንም የማንሳት እድሉ በጣም ሰፊ ነው እና ሞክሩት፣ ትወዱታላችሁ። ያው እንደምታዩት እኔ አሁን እንደዚህ ስራ ስላለኝ ነው እንጂ ለፊቴ ላይ ተቀብቼ ያሳያችሁ ነበረ። ግን ስራ ስላለኝ ሰዎች የቤት ስለሆኑ ፊቴ ላይ መቀባት አልቻልኩም ማለት ነው። እጄ ላይ ተቀብቼ ያሳየዋችሁ ለዛ ነው። በየደቂቃው ትንሽ እየቆያችሁ እሽት ታደርጉታላችሁ። እንደዚህ በቃ በእንትን በጉልበት ሳይሆን አለ አይደለ ፊታችን ስስ ስለሆነ ይሞቃል ማለት ነው። ከዛ ድንቻችን እንትን እንለዋለን ማለት ነው፣ እንጨምቀዋለን። ከዛ ድንቻችን ጨምቀን እንደምታዩት ድንቹ ለራሱ ውሃ አለ። ውሃውን እኛ የምንፈልገው ውሃውን ነው። ስለዚህ ውሃውን ብቻ ስለምንፈልገው እንጨምቀዋለን። በደንብ እንጨምቀውና ድንቹን ከዛ በኋላ ንኬል ውስጥ ውሃ ከስር ያለው ንኬል ውስጥ በጣም የፈላ ውሃ እንጨምራለን። ምክንያቱም ሙቀት እንዲኖረው ማለት ነው። በጣም የሞቀ ውሃ ይጨመርና ከዛ በኋላ እሱ ራሱ እየተዋሃደ ውሃ የነበረው ወፍራም ክሬም ይሆናል። በቃ በጣም እንደ ክሬም ነው ማለት ነው የሚሆነው ራሱ። እና ቀጭን እንደ ውሃ ብንቀባ አይቀመጥም ፊታችን ላይ እና ደግሞ አንዳንድ ከፊታችን ላይ ምንም ሊያነሳልን አይችልም። እና እንደምታዩት ይኸው እንደዚህ ወፈር ብሏል። እንደዚህ በጣም ክሬም ሆኗል ማለት ነው። ከዛ በኋላ እዛ ውስጥ የተጠቀምኩት ሎሚ ነው፣ ግማሽ ሎሚ። ከዛ በኋላ ደግሞ ማይወርድ፣ ሌላ ምንም ማይወርድ በጣም በትንሹ ነው የተጠቀምኩት እና ሌላ ምንም የተጠቀምኩት ነገር የለም። ከዛ በኋላ እንደምታዩት ይኸው እንደዚህ በጣም ወፍራም ሆኖ ክሬም ሆኗል ራሱ ማለት ነው። ቅድም ያያችሁት ውሃው አሁን ክሬም ሆኗል እንደምታዩት ይኸው እንደዚህ። ከዛ በኋላ እንትኑን ጨርሼዋለሁ። አሁን ወደ ብልቃጥ ውስጥ ጨምሬ ፍሪጅ ثلاجة ውስጥ አስቀምጣለሁ ማለት ነው። ምክንያቱም ፍሪጅ ውስጥ ሲቀመጥ አይበላሽም። ይሄ አሁን ለአንድ ጊዜ አይደለም ሁለት ጊዜ ነው የምጠቀመው ማለት ነው። ከዛ በኋላ በየጊዜ በምትፈልጉበት ጊዜ ፊታችሁ ንጹህ ከሆነ መጀመሪያ ፊታችሁን መታጠብ አለባችሁ። ከዛ በኋላ እሱን ትቀባላችሁ ማለት ነው። ግን አሁንም ደግሞ ወፍራም ከሆነ በኋላ ለመቀባት ስንፈልግ አሁንም እንደዛው እንዳለ በጣም እንትን ውስጥ እንጨምራለን። የሞቀ ውሃ ውስጥ ከነ ብርጭቆ እንጨምረዋለን። ምክንያቱም እንዲላቀቅልን ማለት ነው። ይኸው እንደምታዩት እንደዚህ አርጌያለሁ። ከዛ በኋላ ደግሞ መልሼ እዛ ውሃ ውስጥ አርጌያለሁ። ይሄ እጄ ላይ የምታዩት ደግሞ ከዛ የቀረውን እንዴት ያው ፊቴ ላይ ለማሳየት ስላልተመቸኝ ነው። እንደዚህ ዝም ብላችሁ ነው በቃ ማለቴ መቀባት አያስቸግርም። አሁን እንደዚህ እንደተቀባሁትኝ ትቀባላችሁ ፊታችሁ ላይ። ግን ፊታችሁ ንጹህ ሆኖ ታጥባችሁ ከዛ በኋላ ደግሞ አድርቃችሁ ትቀባላችሁ። ግን ታስቀምጡታላችሁ ማለት ነው። አንድ 20 ደቂቃ ወይ ተኩል ታስቀምጡታላችሁ። ከዛ ለራሱ ይደርቃል፣ ድርቅ ብሎ ይነሳል ማለት ነው። የሆነ ነገር አሁን ልክ ለጥፋችሁ ትንሽ በኋላ ትንሽ ቆይታችሁ እንደምታነሱት እንደዛ ነው የሚነሳው ተያይዞ ማለት ነው። ያኔ ከፊታችን ጸጉር ያነሳል። ደግሞ ወደ ቅንድባችሁ እንዳታመጡ፣ ቅንድባችሁን እንዳያነሳባችሁ። ከፊታችን ጸጉር ያነሳል። ጥቋቁር ነገር የማንሳት እድሉ ሰፊ ነው። ከአይናችን ስር ደግሞ እንደዚህ ሳንተኛ ያው ፊታችን አይናችን ስር ስለሚጠቁር እሱንም የማንሳት እድሉ በጣም ሰፊ ነው እና ሞክሩት፣ ትወዱታላችሁ። ያው እንደምታዩት እኔ አሁን እንደዚህ ስራ ስላለኝ ነው እንጂ ለፊቴ ላይ ተቀብቼ ያሳያችሁ ነበረ። ግን ስራ ስላለኝ ሰዎች የቤት ስለሆኑ ፊቴ ላይ መቀባት አልቻልኩም ማለት ነው። እጄ ላይ ተቀብቼ ያሳየዋችሁ ለዛ ነው። በየደቂቃው ትንሽ እየቆያችሁ እሽት ታደርጉታላችሁ። እንደዚህ በቃ በእንትን በጉልበት ሳይሆን አለ አይደለ ፊታችን።